እንዴት ነሽ ቤቲ? ደህና ነሽ? ሁሉ ሰላም? እሺ ውድ የሄሎ ኢትዮጵያ ተመልካቾቻችን፣ ዛሬም እንደ ሁል ጊዜው አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ አስደማሚ ክህሎት እና ተሰጥኦ ያላት የ19 ዓመት ወጣት ነው የሚባለው አይደል? ቤተልሔም ደሴ ትባላለች። በርካታ ዓለም አቀፍ የሚዲያ ተቋማት የአፍሪካ የቴክኖሎጂ ንግስት ብለዋታል። ከስድስት የሚደርሱ የራሷን ፈጠራዎች አስመዝግባለች። ታላላቅ የቴክኖሎጂ ፕሮጀክቶችንም እየመራች ትገኛለች። ቤተልሔም ስላገኘሁሽ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነው፣ ትምህርት ልበል ወይስ ስራ ልበል ወይስ ኑሮ ልበል?
ሁሉም።
19 ዓመትሽ ነው።
አዎ።
እየተማርሽ ነው?
ይሄ ጥያቄ አታንሳብኝ። ተው ተው።
እሺ።
እሺ።
እንግዲህ እኔም ለማንበብ እንደሞከርኩት 9ኛ ዓመት ልደትሽን ይመስለኛል እያከበርሽ ከአባትሽ የልደት ገንዘብ እንዲሰጥሽ ስትጠይቂው አልሰጠሽም ነበር። ከዛ አባትሽ ሱቅ፣ የኤሌክትሮኒክስ ሱቅ ውስጥ ባሉ ኮምፒውተር editing እየለመድሽ የልደትሽን ገንዘብ ለመሰብሰብ ብለሽ coding ጀመርሽ እና በዛው የቴክኖሎጂ ሰው ሆንሽ። እሱን ነገር እስኪ ንገሪኝ።
ያው ብለኸዋል። ግን ያው መጀመሪያ ቴክኖሎጂውም ላይ የገባሁበት ምክንያት አንደኛ በዛን ሰዓት በነበረው ወይም በተፈጠረው ነገር ላይ ብር መስራት ስለፈለግኩኝ፣ ልደቴን ማክበር ስለፈለግኩኝ ነው። ከዛ በኋላ ግን ከዛም አልፎ የተለያዩ ሰዎች ጋር በመሆን website ኦችን፣ mobile application ኦችን ለመስራት ችያለሁ። አሁን ደግሞ በዛን ጊዜ ያገኘሁትን opportunity ሌሎች ሰዎችም እንዲያገኙ ለማድረግ እየሰራሁ እገኛለሁ።
ሀረር ነው ይሄ የሆነው።
አዎ፣ ሀረር ነው።
እንግዲህ ሀረር በነበርሽ ጊዜ ደግሞ ሌላም የ coding እና የቴክኖሎጂ ስራዎችን ሰራሽ። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊም ጋር የመገናኘት እድሉም ነበረሽ። አጋጣሚው እንዴት ተፈጠረ?
አጋጣሚ የተፈጠረው እዛ በምሰራበት እንትን ውስጥ፣ ሱቅ ውስጥ መጀመሪያ ኢቲቪዎች መጥተው ነበረ። ከዛ ያንን ካዩ በኋላ ከዛ ደግሞ እነ አቶ አያሌው ጎበዜ በፊቱ የአማራ ክልል ፕሬዚዳንት የነበሩት አዩኝ። እሳቸው ለአቶ አዲሱ ለገሰ አስተዋውቀኝ። ከዛ የብሔር ብሔረሰቦች ቀን ላይ ድሬዳዋ ደግሞ ጠቅላይ ሚኒስተር፣ የበፊቱን ጠቅላይ ሚኒስተር ማግኘት ችያለሁ ማለት ነው። ከዛ እሱ አጋጣሚ ተመቻችቶልኝ ከሀረር ከነበርኩበት ወደ አዲስ አበባ መጥቼ ኢንሳ የሚባል ተቋም ውስጥ መስራት ጀመርኩኝ ማለት ነው።
ወደ አዲስ አበባ መጥተሽ ኢንሳ መስራት ስትጀምሪ ስንት ዓመትሽ ነው የነበረው? ስንተኛ ክፍል ነበርሽ?
10 ዓመት የነበረ፣ ስድስተኛ ክፍል ልክ እንደጨረስኩ ነው የመጣሁት። ስለዚህ እዚህ ሰባተኛ ክፍል ስሆን ነው ማለት ነው ኢንሳ የገባሁት።
በሰባተኛ ክፍልሽ የመንግስት ተቋም ውስጥ ተቀጠርሽ። ስንት ይከፈልሽ ነበር?
ያው መጀመሪያ ላይ 1800 ብር ምናምን አካባቢ ነበር የሚከፈለኝ።
ስንት ዓመተ ምህረት ማለት ነው?
2002 አካባቢ።
2002፣ እሺ።
ከዛ በኋላ ግን ያው ተጨቃጭቄ ደሞዝ ይጨመርልኝ ብዬ፣ የዛን ጊዜም ደግሞ ዶክተር አብይ ነበረ ኢንሳ ውስጥ።
ይጨመረኛል? የኢንሳ ዳይሬክተር።
የኢንሳ ዳይሬክተር ሳይሆን ምክትል ዳይሬክተር ነው፣ ግን እሱ ነበረ በኃላፊነት ይዞት የነበረው ኢንሳን። ያው ለእሱን ለማሳመን ሞክሬ አይ ይሄንን ለማሳመን actually በሌሎች አጋጣሚዎችም በስራዎችም ተገናኝተናል።
ስለዚህ በደንብ ትተዋወቃላችሁ ዶክተር አብይ ጋር።
በዛ ነው እንጂ ከዛ ባለፈ እዛ ኢንሳ ያለው ግን ያው ተከራክሬ ደሞዝ እንዲጨመርልኝ አድርጌያለሁ ማለት ነው።
ለምን ለምን ነበር የምታደርጊው ደሞዝሽን?
የቤት ኪራይ 400 ብር አካባቢ እንከፍል ነበረ።
እሺ።
በጣም አሪፍ ቤት ነው፣ ግን ያው የመንግስት ቤቶች ስለሆነ ይከፈላል። ከዛ በተረፈ ያለውን አላውቅም እኔ፣ አባቴ ነበረ የሚቀበለውም እንትን የሚለው።
እንደሰማሁት የመኖሪያ ቤትም እንዲሰጣችሁ ያደረገው መንግስት ነው።
አዎ።
ግን ደግሞ እንደዚህ ያው በየወሩ ይከፈል የነበረውን ገንዘብ ትከፍሉ ነበር። አሁንም እዛ ነው የምትኖሩት?
አይ አይደለም፣
ኢንሳ ምን ያህል ጊዜ ቆየሽ?
2 አመት ነው የቆየሁት።
ኢንሳ 2 ዓመት በዛው ደሞዝ እዛው ቤት ማለት ነው።
አዎ አዎ። አዎ።
ከሀረር ወደ አዲስ አበባ ስትመጡ ሙሉ ቤተሰቡ ነው የመጣው?
አዎ፣ ሙሉ ቤተሰቡ። ያው እኔም በዛ ሰዓት ትንሽ ስለነበርኩኝ እኔን ለብቻዬ ጥለው፣ በዛ ላይ ከሀረር ወጥቼ አላውቅም ነበረ። ድሬዳዋ ራሱ ሄጄ አላውቅም ነበረ ህፃን እያለሁ፣ እና ለዛ ያው ለብቻዬ መልቀቅ ስለከበዳቸው አብረውኝ መጡ።
ኦ፣ እንደምታውቂው እንግዲህ ቤተሰብን ይዞ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከባድ ነው እና እንዴት manage አደረጋችሁት እዚህ ከመጣችሁ በኋላ?
ያው በምሰራው ነገር ስላመኑ ነው መጀመሪያም ወደዚህ የመጣነው። ከዛ በኋላ ግን አዲስ አበባ ውስጥ ያለውን እድል፣ የሚሰራውን ስራ ሲያዩ እነሱም አሳመናቸው እዚህ መቆየትም እንዳለብኝ። ለዛ ያው እኛም አርጅተናል አንቺ እደጊ በሚል ወደዚህ መጣን ማለት ነው።
ስንተኛ ልጅ ነሽ የቤተሰብ?
የመጀመሪያ።
የመጀመሪያ። ከአንቺ በታች አሉ?
አንድ ወንድም አለኝ።
አንቺ ነሽ የምታስተምሪው?
ያው።
የት ነው የሚማረው?
አሁን እሱ ሴንት ሚካኤል፣ ቅዱስ ሚካኤል ትምህርት ቤት ነው የሚማረው።
ስንተኛ ክፍል ነው?
አሁን 10ኛ ክፍል።
ሙሉ ወጪውን የምትሸፍኝለት አንቺ ነሽ።
አዎ።
የቤተሰቦቻችሁስ ገቢስ ምንድን ነው? የቤተሰቦቻችሁ?
ያው አባቴ የተለያዩ ስራዎች ላይ ይሰራል፣ ማስታወቂያዎች ላይ በዛ ነው። እናቴ ደግሞ የቤት እመቤት ናት። በዛ ነው የሚሰራው።
ከኢንሳ ከለቀቅሽ በኋላ ወዴት ሄድሽ? ያው ትምህርቱ እንዳለ ሆኖ ማለት ነው። በነገራችን ላይ ተመልካቾቻችን፣ በማወራው እያንዳንዱ ሂደት ውስጥ ትምህርቷ እንደቀጠለ ነው። ግን እሷ በርካታ ፕሮጀክቶችን እግረ መንገዷን እየሰራች ነው እና ትምህርቷን ያዙልኝ፣ የተለያዩ ፕሮጀክቶችን ደግሞ እግረ መንገዷንም እየሰራች ነው እና ከኢንሳ ቀጥሎ ወዴት ሄድሽ?
ቴክኖ ሞባይል ነው የሄድኩት።
ቴክኖ ሞባይል።
ቴክኖ ሞባይል ጋር የኤግዚቢሽን በሚቀርብበት ጊዜ ስላዩ፣ ደግሞ በምሰራውም ነገር ደስተኛ ስለሆኑ እንደ አምባሳደር አረጉኝና ለሞባይል application ኦችንም አንድ ላይ ሰርተናል ማለት ነው ከቴክኖ ጋር ሆነ።
ስለዚህ ለቴክኖ ሞባይል application ሰርተሻል ማለት ነው።
አዎ፣ ግን በጋራ ነው ከሌሎች ሰዎች ጋር በመሆን። የዛን ሰዓት እኔም በራሴ ሞባይል application ኦችን ገና መስራት እየተለማመድኩኝ ነበረ። ስለዚህ መጀመሪያ ላይ ገና አፊ ሞባይል የሚባለው የቴክኖ ሞባይል software wing እየተቋቋመ እያለ ያሉት ሞባይል application ኦች ነው የሰራነው። አሁን ለምሳሌ የቴክኖ ሞባይል ላይ የምታየው የሙዚቃ የመሳሰሉት application ኦች ገና በዛ ሰዓት develop እየተደረጉ ነበር።
ቴክኖ ሞባይል ጋር ምን አይነት deal ነው የነበራችሁ? ተቀጥረሽ ነው ወይስ contract agreement ነው የነበረው?
ተቀጥሬ ሳይሆን was a partnership፣ በቃ የሚያስፈልገኝ ነገር ያሟልልኛል።
እና ይከፍሉሻል።
That's it. መክፈል እንኳን I wouldn't say it፣ ግን we're partners depending on በስራው አይነት
Based on the project.
አዎ፣ በክፍያም ሊሆን ይችላል። ኢንተርኔትም ሙሉ ይከፍሉልኝ ነበር፣ ኢንተርኔት ይሰጡኝ ነበር፣ transportation፣ ቢሮ የመሳሰሉት ነገር ነበር።
ግን እንደምናውቀው በርካታ ይሄ ቴክኖሎጂ access ኡም አልነበረም፣ ኢንተርኔት access ኡም አልነበረም። እንዴት ነበር አንቺ ክህሎትሽን የምታሳድጊው?
ያው ኢንተርኔት ላይ ነው አብዛኛው ነገር። ከዛ ባለፈ ግን መጽሐፍቶች የሚሰጡኝ ሰዎች ነበረ። ኢንሳን በነበርኩበት ጊዜ mentor ኦች ነበሩኝ። ማለትም ያሳዩኛል፣ እንደዚህ እንደዚህ ነው ይሄንን ተማሪ እያሉ። ከዛ ደግሞ ሌላም ቴክኖ ሞባይልም ሲሄድ ከውጭ ሀገር የመጡ ሰዎችም ነበሩ፣ እንዴት እንደሚሰራም ያሳዩኛል። ስለዚህ አብሬ የምውላቸው፣ አብሬ ያለዋቸው ሰዎች እንደዚህ አይነት ነገሮች ላይ skilled ስለሆኑ ያግዙኛል። ከዛ ባለፈ ደግሞ ሰፊ የሆነ ኢንተርኔት access ስለነበረኝ እኔ እሱን እንትን እላለሁ፣ እጠቀማለሁ ማለት ነው።
እሺ፣ ቴክኖ ላይ የነበረሽን ነግረሽናል። ከዛ በኋላ ደግሞ ወዴት ሄድሽ? ምን አይነት ፕሮጀክቶችን ሰራሽ ከቴክኖ ሞባይል ቀጥሎ?
ከዛ በኋላ ባህር ዳር ነው የሄድኩት። ከባህር ዳር ዩኒቨርሲቲ ጋር የሆኑ ፕሮጀክቶች ነበሩና በዛ አጋጣሚ ባህር ዳር ሲሄድ እዛው እንድቆይ አረጉኝ ማለት ነው። ከዛ ባህር ዳር ከቆየው እዛው እየቆየው እያለሁ ሶስት አይነት ፕሮጀክቶችን ሰርቻለሁ። አንደኛው ኢባግት ከሚባል ድርጅት ጋር ወደ audio visual የመቀየር ከ9 እስከ 12ኛ ክፍል ያሉትን የሳይንስና የሂሳብ መጽሐፍት እንደዛ አድርገናል። Virtual lab ኦችን ሰርተናል። አስኳላ የሚባል ደግሞ ለትምህርት ቤቶች የ school management platform እንዲሁ ከጓደኞቼ ጋር ሆኜ ሰርቻለሁ። ከዛ ደግሞ ለአማራ ክልል ዋና ኦዲተር መስሪያ ቤት የ document management system፣ ከዛ ደግሞ ለባህር ዳር STEM center የ digital library system implement አድርጌያለሁ ማለት ነው።
ባህር ዳር ዩኒቨርሲቲ coding ለመምህራኖችም ታስተምሪ ነበር የሚባል ነገር ሰምቼ።
አዎ፣ ለመምህራኖችን አስተምሬያለሁ። Web development ላይ ነው። ከዛም ደግሞ ለተማሪዎችም እንዲሁ አስተምሬያለሁ።
ስለዚህ ባህር ዳር 3 ዓመት አካባቢ ቆየሽ ማለት ነው።
ሶስት አዎ።
እዛው እየተማርሽ እያስተማርሽ እየሰራሽ ገቢ ጥሩ ነበር፣ አድጓል።
እዛው እየተማርኩ አዎ። አይከፋም አይከፋም።
በተለይ የአስኳላ ፕሮጀክት እንደገና ሌሎቹም የጠቀስሻቸው ሁለቱም ፕሮጀክቶች ሶስቱም actively እየሰሩ ነው አሁንም?
Actively ማለት ይከብደኛል። ምክንያቱም አሁን እኔ Product ኦቹ እንደ product ኦቹ ተሽጠዋል። ግን አሁን እንደነገርኩ focus ኤ አሁን currently ያለሁባቸው የ iCog Anyone Can Code እና የሶልቪት ፕሮጀክቶች ላይ ነው። ስለዚህ እነሱ ላይ ነው አሁን focus አድርጌ የሰራሁት። ከዚህ በፊት ያሉኝንም product ኦች ለማውጣት ወደ ገበያ እንደገና ለመሸጥ እየሞከርኩኝ አይደለም፣ ወይም product አዲስም እየሰራሁ አይደለም። ግን እነዚህ ከዚህ በፊት የሰራኋቸው ስራዎች ናቸው ማለት ነው።
ከዛ 3 አመት ባህር ዳር ቆየሽ፣ እየተማርሽ፣ እየሰራሽ፣ እያስተማርሽ፣ ከዛ ወደ አዲስ አበባ መጣሽ። ስንት ዓመተ ምህረት ማለት ነው?
አሁን ስንት 12፣ 1፣ 2፣ 3 አመት ከባህር ዳር ከመጣሁ ማለት ነው።
ከባህር ዳር ከተመለስሽ በኋላ መጀመሪያ አዲስ አበባ ላይ የሰራሽው ፕሮጀክት እና ስንተኛ ክፍል ገባሽ? ከዛ?
እዚህ 12ኛ ክፍል ነው የመጣሁት። የ12ኛ ክፍል ከመጣሁ በኋላ ጌጅ ኮሌጅ የሚባል private ኮሌጅ ጋር አንድ ላይ በመሆን ፌደና የሚባል system implement ለማድረግ ሞክረናል። ሌሎችም website ኦችን አንድ ላይ ሆነን እንደ company ለማቋቋም አንድ ላይ ሰርተን ነበረ። ከዛ ግን ከ US Embassy launch ያደረገው የ Girls Can Code የሚባል ፕሮጀክት ነበረ። እዛ ላይ እንደ main trainer እና እንዲሁም ደግሞ mentor ሆኜ 40 ሴት ተማሪዎችን፣ ከተለያዩ የመንግስት ትምህርት ቤቶች የተውጣጡ 40 ሴት ተማሪዎችን ለአንድ አመት ያክል አስተምሬያለሁ ማለት ነው። ከዛ በኋላ ግን ከተለያዩ ስራዎች አጋጣሚ ከሳይንስና ቴክኖሎጂ ሚኒስቴርም ጋር ሰራ ስለነበረ የ summer camp proposal አዘጋጅተን summer camp proposal ውስጥ ደግሞ AI፣ robotics የመሳሰሉት component ኦች ነበሩት እና በዛ ምክንያት ወደ iCog Labs እንዲሄድ አደረጉኝ ማለት ነው። ከዛ ጀምሮ አሁን iCog Labs ከ2 አመት በላይ ሆኖኛል። ስለዚህ እዛ ሆኜ የ iCog Anyone Can Code የሚባለውን ፕሮጀክት አንድ ላይ መሰረትን ማለት ነው።
Girls Can Code የአንቺ ፕሮጀክት ነው ወይስ የአሜሪካን ኤምባሲ ፕሮጀክት ነው?
የአሜሪካ ኤምባሲ ፕሮጀክት ነው።
ስለዚህ የአሜሪካን ኤምባሲ Girls Can Code ፕሮጀክት ላይ የአንቺ የነበረሽ ሚና mentor ማድረግ ነው ማለት ነው።
Mentor ማድረግ ነው። ከዛ በኋላ ግን በ iCog ሆነን iCog ACC ን ከመሰረትን በኋላ ምን አረግን? ከ Girls Can Code ጋር በመተባበር ለ100 ሴቶች በ10 ሳምንት ጊዜ ውስጥ የ coding training ኦችን ሰጥተናል ማለት ነው።
እንዴት ነበረ ትምህርት ቤቶችን address ለማድረግ፣ ተማሪዎችን ለመመልመል ምን አይነት?
ተማሪዎቹ more ምንድነው የምናደርገው? ያው ትምህርት ቤቶቹ contact አላቸው already US Embassy። ደብዳቤዎችን ይዘን ሄደን ራሳቸው ሴት ተማሪዎችን select ያደርጉልናል፣ ወይም ደግሞ ICT club ውስጥ ያሉ ሴቶች እናጠቃልላለን። ከዛ በምንሄድበት ትምህርት ቤት ውስጥ banner ኦች እንለጥፋለን ማለት ነው። ስለዚህ banner ኦቹ ተለጥፈው ልጆቹ ወደ American Corner እያመጣን እናሰለጥናለን ማለት ነው።
ከዛ በኋላ የሚሰጣቸው ስልጠና ምን ምን ነበረ? ከሰለጠኑስ በኋላ ወዴት ነው የሚሄዱት? ምን አይነት recommendation ኦች ነው የሚሰጣቸው?
የሚሰጣቸው Basic coding ላይ ነው የሚሰጣቸው። Scratch የሚባል እንጠቀማለን። ከዛ Arduino microcontroller ኦችን እንዴት ነው አገናኝታችሁ ከ Scratch ጋር ኮድ የምታደርጉት፣ ሮቦቶች እንዴት ነው የምታንቀሳቅሱት የሚለውን ነው ማለት ነው ስልጠና የምንሰጣቸው።
እንግዲህ እንደነገርሽኝ Girls Can Code በኋላ ደግሞ iCog Labs ን join አረግሽ። iCog Labs መስራች ነሽ ወይስ partner ነሽ ወይስ?
አይ፣ አጋር ነኝ፣ partner ነኝ እንጂ መስራች አይደለም።
እሺ፣ partner ነሽ። እንዴት ተመሰረተ iCog Labs?
iCog Labs የተመሰረተው ጌትነት የሚባል ኢትዮጵያ ያለ፣ ዶክተር ቤን የሚባል ደግሞ አሜሪካ ያለ እና ጌትነት በተለያዩ ስራዎች ምክንያት ወደ ውጭ ሀገር ይሄዳል። የሆነ ሰዓት ላይ ለትምህርት Singularity University የሚባል ስለሄደ እዛ ደግሞ ዶክተር ቤን ጎርትዘልን አገኘው ማለት ነው። ስለዚህ በጣም interested ስለሆነ ዶክተር ቤን ማለት one of the leading ማለትም AI ላይ የሚሰሩ ሳይንቲስቶች፣ AI ብቻ ሳይሆን AGI ወይም artificial general intelligence የምንለው ላይ የሚሰራ፣ የሶፊያ ሮቦት ደግሞ chief scientist፣ Chief scientist፣ ያው ስለ ቤን እየተናገርኩኝ ነው።
ማን ነው ዶክተር ቤን? ወደ እሱ እንመጣበታለን።
Chief scientist የሆነ ሰው ነው። እዛ SingularityNET ዩኒቨርሲቲ ተገናኝተው እሱም ያለውን interest እዚህ ያለውንም ምንድን ነው እውቀትና ችሎታ ስላዩ አንድ ላይ ሆነው የ iCog Labs ን found አደረጉ ማለት ነው።
ስለዚህ እሱ ከመስራቾች መካከል አንዱ ነው።
አዎ።
ስለ artificial intelligence እንደገና ደግሞ ስለ ሶፊያ፣ ስለ ሶልቪት የምንመጣበት ይሆናል። iCog Labs ከተመሰረተ በኋላ አላማው ምንድን ነው? እንደገና ምን ምን ስራዎች ሰርቷል?
iCog Labs አሁን ከተመሰረተ ወደ 5 አመት አካባቢው ነው። በዋነኝነት የሚሰራው ከውጭ ሀገር የሚመጡ ስራዎች ላይ ነው፣ software development ላይ የሚሰራው ማለት ነው። ለምሳሌ ያክል አሁን Hershey ቸኮሌት የአሜሪካ ውስጥ ትልቅ፣ በዓለም ማለት ይቻላል ትልቅ የቸኮሌት አምራች ድርጅት ነው። ለእነሱ data analysis ማለትም ያለውን ምን አይነት ቸኮሌት ሰው ይወዳል፣ ምን አይነት እየገዛ ነው የሚለውን ተቀብሎ ምን አይነት ቸኮሌቶችን ማምረት አለበት የሚለውን analysis ሰርተዋል። ለሶኒ Music እንዲሁም ደግሞ የሙዚቃ prediction ኦችን ሰርተዋል። ከዛ ባለፈ ያው of course Sophia the Robot ላይ የ software part ኦችን contribute አድርገዋል። Build Direct የሚባል chatbot ኦችንም ሰርተዋል። Telehealth የሚባል ቻይና ውስጥ ለሚገኝ ድርጅትም avatar ሮቦቶችን ሰርተዋል እና ብዙ outsourcing ፕሮጀክቶች አሉ። እነዚህ ጥቂቶቹ ናቸው። ከዛ ባለፈ ግን iCog Labs ከ outsourcing ስራዎች ውጪ community ፕሮጀክቶች አሉት። እንደነገርኩ iCog Anyone Can Code የ community ፕሮጀክት ነው። iCog Makers in which robo soccer competition በአፍሪካ የሚያዘጋጀው ና እንዲሁም ደግሞ ከዩኒቨርሲቲዎች ጋር partnership በመፍጠር ሴሚናሮችን የሚሰጥ አለ። ሌላኛው ደግሞ Solvit ነው። Solvit ደግሞ የ iCog Makers እና iCog ACC በጋራ በመሆን ከ US Embassy በተገኘ ፈንድ በሀገሪቱ ውስጥ በሚገኙ ዋና ዋና ከተሞች ላይ እየተሄደ የሚሰጥ training እና እንዲሁም ደግሞ competition።
እድሜሽን አንቺ ስትመልሽ እድሜሽን እያሰብኩ እና የሰራሻቸው ስራዎች በጣም እየበዙብኝ በጣም ተገርሜ ነው። Anyhow ግን ወደ ጥያቄዎቹ እንመለሳለን። በተለይ ይሄ የ robotic soccer የሮቦት የእግር ኳስ ውድድር ካልተሳሳትኩኝ በአፍሪካም የመጀመሪያ ነው። እንዴት ሀሳቡ መጣላችሁ? ማስተላለፍ የፈለጋችሁት ወይ ደግሞ ማሳየት የፈለጋችሁት ነገርስ ምንድን ነው?
እሺ። ስለዚህ የ iCog Makers project manager ባልደረባዬ ህሩይ ጸጋዬ ነው የሚባለው እና መጀመሪያ እነሱ ሲጀምሩት ያሰቡት እነዚህ አሁን ለምሳሌ አንድን ሮቦት እግር ኳስ እንዲጫወት ማድረግ ከፈለክ ብዙ skill ኦች ሊኖሩ ይገባል። ማለትም አንደኛ mechanical ማወቅ አለብህ፣ hardware ኡን ማወቅ አለብህ፣ software wise ማወቅ አለብህ። ስለዚህ እነዚህን skill ኦች ሁላ አንድ ላይ ካጣመርክ ነው ይሄንን ሮቦት አንቀሳቅሰህ እግር ኳስ እንዲጫወት ማድረግ የምትችለው። ስለዚህ ያው ኢትዮጵያ ውስጥ ደግሞ እግር ኳስ በጣም ይወደዳል። ኢትዮጵያ ብቻ ሳይሆን አፍሪካ ውስጥ በጣም ይወደዳል። ስለዚህ ቴክኖሎጂን እንዴት ነው interesting በሆነ መልኩ ለወጣቱ ማድረስ የምንችለው የሚለው ሀሳብ ሲመጣ በዓለም አቀፍ ደረጃ ፊፋ ራሱ የሚያዘጋጀው የሮቦት እግር ኳስ ውድድር አለ። ስለዚህ ለምን እሱን ወደዚያ እናመጣም ተባለ። ምክንያቱም iCog Labs እንደነገርኩ ከብዙ ውጭ ድርጅቶች ጋር ይሰራል። ስለዚህ ለእንደዚህ አይነት ቴክኖሎጂዎች፣ ለእንደዚህ አይነት information ኦች access አለ። ስለዚህ ያንን በማሰብ ነው ማለት ነው ያመጡት ወደዚህ። አሁን ደግሞ ከናይጄሪያ እና እንዲሁም ደግሞ ኬንያ የሚገኙ ዩኒቨርሲቲዎች join አድርገዋል። Hopefully ደግሞ in the future ሌሎችም የአፍሪካ ዩኒቨርሲቲዎች አንድ ላይ ከኛ ጋር በመሆን ይሰራሉ ማለት ነው።
ስለዚህ continental robotic soccer ወይም ደግሞ አህጉራዊ የሮቦቶች የእግር ኳስ ውድድር ነው ማለት ነው።
Exactly።
በጣም ደስ ይላል። እግረ መንገዱንስ እንዲሁ የኢትዮጵያውያን value የሆኑ ወይም ደግሞ ሀብቶቻችንን ለማስተዋወቅ እንዳው I don't know እንደ ቴክኖሎጂ ሰው እንዴት understand እንደምታደርጉት ባላቅም እግረ መንገዳችንን ግን ይሄ ጥሩ opportunity ስለሆነ የእኛን ባህል፣ የኢትዮጵያውያንን እነዚህ የሚጎበኙ ወይ tourist attraction ቦታዎችን እግረ መንገዱን ለማስተዋወቅ የምትጠቀሙበት ሁኔታ አለ?
Actually አሁን ካልከኝ አይቀር እንትን እየሰራ ነበር። አንድ 21ኛ ክፍለ ዘመን ቴክኖሎጂዎች ከሚባሉት ውስጥ አንዱ virtual reality ነው። ስለዚህ አንድ iCog Labs ውስጥ የተሞከረ ነው፣ ግን እስካሁን ድረስ አልወጣም። የላሊበላ፣ አሁን ለምሳሌ አንተ ላሊበላን ለማየት ላሊበላ መሄድ ይኖርብሃል። ነገር ግን virtual reality ይሄ መነጽሩን አድርገህ ከዛ በኋላ ይሰራል፣ በአኒሜሽን በተለያዩ tool ኦች ይሰራል እና እዛው ቦታው ላይ ያለ ስትሄድ ደግሞ ወደ ላሊበላ ውስጥ እየገባ simulate የሚያደርግ የ VR እንደ በ VR የሚታይ ተሰርቶ ነበረ። We're starting ግን እንደነገርኩ አሁን መጀመሪያ awareness ኡን create ማድረግ ያስፈልጋል ብለን እናስባለን ቴክኖሎጂ ላይ፣ ምክንያቱም በጣም ገና ነን። ለዛ እሱን awareness create ካደረግን በኋላ አሁን በሶልቪትም በሌሎች ፕሮጀክቶችም ላይ ብዙ ሰዎች ሀገራቸውን ለማስተዋወቅ እነዚህ ለማድረግ ብዙ ፈጠራዎች እየሰሩ ነው እና እኛ ያንን አስተዋውቀን እሱን encourage ማድረግ ይሻላል ብለን ስላሰብን እዛ ላይ አተኩረን እየሰራን እንገኛለን።
Artificial intelligence ምን ማለት ነው?
Artificial intelligence ማለት ሰው ሰራሽ ክህሎት ወይም ክህሎት intelligence ልቅና
ልቅና እንደማለት ነው። እሺ፣ ስለ ሶልቪት አሁን እናውራ። ሶልቪት ምንድን ነው? ይሄ ፕሮጀክት ከአሜሪካን ኤምባሲ ጋር የምትሰሩት ፕሮጀክት ነው እና አላማውስ ምንድን ነው?
አዎ፣ የአሜሪካ ኤምባሲ Humanity Plus እና እንዲሁም ደግሞ iCog Labs በጋራ በመሆን ምንድን ነው የሚያደርጉት? የአካባቢያቸውን ችግር ቴክኖሎጂን ተጠቅመው የአካባቢያቸውን ችግር ሊፈታ የሚችል ውጤት ወይም product ማምጣት የሚችሉ ተማሪዎችን ማነሳሳት፣ እድሉን መስጠት እንዲሁም ደግሞ ስልጠናዎችን መስጠት ነው የሚሰራው። ስለዚህ ሶልቪት ላይ ምንድነው አሁን ሶልቪት የመጀመሪያው በ9 ከተሞች ላይ ነበረ የተካሄደው። አሁን 10 ከተሞች ላይ ነው የሚካሄደው። በዚህኛው አመት ምንድነው የምናደርገው? መጀመሪያ እንመዘግባለን። ከመዘገብን በኋላ training ኦች ይኖሩናል ለ6 ሳምንት ያክል። እነዚህ training ኦች technical እና entrepreneurial ናቸው። እንዴት ነው ስራችሁን መሸጥ የምትችሉት፣ እንዴት ነው የተሻለ ስራ መስራት የምትችሉት የሚለውን ስልጠና ይሰጣቸዋል። ከዛ በየ region ኑ top three ወይም የምንላቸው እናወጣና ከዛ ደግሞ ወደ አዲስ አበባ አምጥተን እነሱን ለሳምንት ያክል የ boot camp እዛው እያደሩ፣ እዛው እየበሉ፣ እዛው እየተማሩ የሚቆዩበትንና እንዲሁም ደግሞ ከ investor ኦች ጋር የምናገናኝበትን platform ነው የምንፈጥርላቸው ማለት ነው ለልጆቹ፣ so that የሰሩት ስራ ወደ ቢዝነስ ተቀይሮ መሸጥ እንዲችሉና የራሳቸውን startup እንዲጀምሩ ማድረግ ነው ማለት ነው።
ይሄ የመጀመሪያው ሶልቪት ነው። I think ከ85 በላይ ተወዳዳሪዎች ነበሩ።
No፣ 1685 ተወዳዳሪዎች ነበሩ፣ ግን 85 በቂ የሆነ መሸጥ የሚችሉ product ኦች ወጥተዋል።
Finalist ኦቹ።
ከነዛ ውስጥ ደግሞ 31ዱን ወደ አዲስ አበባ ያመጣነው ማለት ነው።
ከነዚህ 31ዱ መካከል ደግሞ ከ1 እስከ 3 ለወጡት አወዳደራችሁና ሸለማችሁ። ምን ምን ፕሮጀክት ይዘው ቀረቡ ልጆቹ?
እሺ፣ አንደኛ የወጡት ከጅማ ሲሆኑ የ oxygen therapy device የሚባል የሰሩት፣ meaning ብዙ ህጻናት በቂ የሆነ ኦክሲጅን ሳይሰጣቸው ወይም ደግሞ ከበቂ ባለፈ ኦክሲጅን በሚሰጣቸው ጊዜ አይነ ስውር ይሆናሉ፣ ብዙ ነገራቸው ይታመማል እና ያንን autonomous ለማድረግ ወይም automatically እንዲሰራ ለማድረግ የሰሩት አለ oxygen therapy device። እነሱ ናቸው አንደኛ የወጡት። የሸለምናቸው ያው 75,000 ብር ለ seed funding ለስራቸው መጀመሪያ፣ ከዛ ደግሞ hopefully ተጨማሪ No፣ አይ፣ ለፕሮጀክቱ ነው 75,000 ብር።
ለእያንዳንዳቸው 75,000 ብር ለፕሮጀክቱ። እሺ።
ከዛ በኋላ የሁለተኛ የወጣው ልጅ ደግሞ አሁን አብሲት ተጥሎ የሚወጣው ቆሻሻ፣ ከጠላ የሚወጣውትን ቆሻሻዎች ወደ ኤሌክትሪክ መቀየር የሚችል device ነው የሰራው። ስለዚህ እሱን ደግሞ 50,000 ብር seed funding ሰጥተናል። ከዛ ባለፈ ሶስተኛ የወጡት ከባህር ዳር የመጡ ሲሆን የሚያስፈልጉ እቃዎች ወይም ምንድነው ልንረሳቸው የምንችላቸው እቃዎች ላይ የሚቀመጥ device ነው። ስለዚህ ከስልክ ጋር ይገናኝና እየራክ በሄድክ ቁጥር alert ያደርጋል ማለት ነው። Same thing።
ረስተኸኛል ይላል።
አዎ፣ ረስተኸኛል ይላል ማለት ነው።
Okay።
ስለዚህ እነሱ ወጥተዋል። ግን ሌሎችም በጣም ብዙ ጥሩ የሆኑ ፕሮጀክቶች ነበሩ። ግን እነዚህ ናቸው ከ1 እስከ 3 የወጡት።
ከዚህ በኋላ እነሱ ያው እንደገለጽሽልን ተማሪዎች ናቸው። እንደ company በራሳቸው አሳድገውት ደግሞ ወደ ቢዝነሱ እንዲቀላቀሉ የምታደርጉት ተጨማሪ እገዛ አለ?
እኛ እንደ ሶልቪት ምን እናደርጋቸዋለን? Mentor እናደርጋቸዋለን። አሁንም ይሄ ብር በአንዴ አይደለም የሚለቀቅላቸው፣ meaning milestone ነው የምናስቀምጠው። ይህንን ነገር አሳኩና ከዛ ይሄን ያክል percent ነው። ስለዚህ እያሳኩ mentor እየተደረጉ የበለጠ product ኣቸውን እያሻሻሉ እንዲሄዱ ነው የምንገፋፋቸው ማለት ነው። ስለዚህ ወደዚህም እያመጣን ደግሞ investor ኦችን የሚያገኙበትን ሁኔታዎች እኛም US ኤምባሲም ያመቻቻል ማለት ነው።
አሁን ሁለተኛውን ሶልቪት በቅርቡ launch ታደርጋላችሁ።
አዎ።
መልእክት እንድታስተላልፊ እድሉን ልስጥሽ። በተለይ የተለያየ ተሰጥኦ ኖሯቸው እዚህ ሶልቪት ፕሮጀክት ላይ መሳተፍ ለሚፈልጉት መልእክት ማስተላለፍ ትችያለሽ።
አዎ፣ ማንኛውም ሀሳብ ያላቸው፣ ከዛ ደግሞ ሶፍትዌር ላይ እንዲሁም ደግሞ hardware ላይ መስራት የምትፈልጉ፣ ከዛ ባለፈ የቴክኖሎጂ ስራዎችን ግን ወደ መድረኩም እንዲወጣላችሁ ከፈለጋችሁ፣ even though coding ባታውቁም ወይም ደግሞ ቢዝነስ ላይ ብዙ ጥሩ ጎን ባይኖራችሁም ሶልቪት ላይ በመምጣት ስልጠናዎቹን በመውሰድ የዚህ አካል መሆን ይችላሉ። ስለዚህ እሱ ነው ማስተላለፍ የምፈልገው። ቅርብ ጊዜ በ US ኤምባሲ እንዲሁም ደግሞ በ iCog Labs Facebook page ላይ announce እናደርጋለን።
በጣም ጥሩ። ወደ ሶፊያ ሮቦት እንምጣ። ሶፊያ ማናት? እንዳው International ሚዲያዎች በሙሉ የሆነ ወቅት ላይ መነጋገሪያ አድርገዋት ነበረ እና ሶፊያ ማናት?
ሶፊያ ሃንሰን ሮቦቲክስ የሚባል ድርጅት የሰራት ሮቦት ናት። አሁን 2 አመቷ ነው መሰለኝ። አዎ፣ 2 አመቷ ነው እና በምታሳየው facial expression ኖች፣ ማለትም በጣም የሰውን የሚመስል facial expression ኖችን በማሳየቷ ነው የምትታወቀው።
Feeling ኦች፣ ስሜቶች።
ያው ስሜት የላትም ገና፣ ግን ይሄ ፊቷ ላይ የሚታየው expression ኖች፣ በቃ አገላለጿ፣ አሳሳቋ እንደዛ እንደዛ፣ አንድ ብቻ አይደለም አሳሳቅ ያላት፣ ትደነግጣለች። እሱ ታዋቂ እንድትሆን አድርጓታል። እሷ ናት እንግዲህ ሶፊያ።
የእናንተ ድርሻ ምን ነበር ሶፊያ ላይ?
ሶፊያ ላይ software፣ hardware ኡ ላይ ምንም አይነት contribution የለንም። ሶፍትዌሩ ላይ ግን iCog Labs contribution ነበረው። የተለያዩ ብዙ ነገሮችን ከሃንሰን ሮቦቲክስ ጋር ትሰራለህ። አሁን ለምሳሌ ከሴትና የወንድ ድምጽ መለየት እንድትችል የመሳሰሉት እንደዚህ እንደዚህ አይነት የተለያዩ module ኦችን ከሃንሰን ሮቦቲክስ ጋር በመሆን አንድ ላይ ሆነን እንሰራለን ማለት ነው።
እንደሚታወቀው እንግዲህ በርካታ አይነት ሮቦቶች አሉ። በጣም ዘመናዊ የሆኑ ሮቦቶች እየተሰሩ እናያለን እና ሶፊያን ለየት አድርጎ እንደዚህ መነጋገሪያ ያደረጋት ዋና ጉዳይ ምንድን ነው?
አዎ፣ ቅድም እንደገለጽኩልህ አንደኛ expression ኗ ነው። ሁለተኛ ደግሞ እንዲህ ከሩቅ ብታያት ራሱ ቆዳዋን ራሱ ብትነካው የሰው ነው የሚመስለው። ይሄ ራሱ የተሰራበት ቆዳ አይነት Frubber የሚባል patented የሆነ material ነው። ማንም ሰው የለውም። ለዚህ ሰው መሰል ቆዳ አላት። ራሷም ሰው ትመስላለች። እንደውም አብዛኛውን ጊዜ ጀርባዋ ክፍት ነው ከጸጉሯ። እሱ ሲሸፈንና ጸጉር ስታረግ ሰው ነው የሚመስላቸው ሰዎች። ሌሎቹ ሮቦቶች ሮቦት ናቸው ስል moving part ኣቸው ምናምን ይታያል ሁሉም ነገር። ሶፊያ ግን ሰው መሰል ናት እና አንደኛም ክፍት የተደረገበት ምክንያት ያው ሰው ሰው እየመሰለችው እንዳይወዛገብ ነው እና በዛ ላይ ደግሞ ሴት መሆኗ it's more appealing ብዬ አስባለሁ። የምታወራቸው ነገሮችን በጣም controversial ናቸው እና ስለዚህ በዛ በዛ ምክንያት ነው በጣም famous የሆነችው ብዬ አስባለሁ። እንግዲህ የራሷን ሚስጥር ራሷ ታውቃለች።
ኢትዮጵያ ውስጥ መጣ ነበር።
አዎ።
እንዴት መጣች?
እንዴት መጣች? ጥሩ።
እና ብዙ ተከፍሏታልም ተብሏል።
አዎ፣ ብዙ ተከፍሏታል።
ስለሱም ንገሪን እስኪ።
ኢትዮጵያ ውስጥ የመጣችው ኢትዮ ቴሌኮም ስፖንሰር አድርጎ ነው።
እሺ።
ስለዚህ ኢትዮ ቴሌኮም ከፈለና አመጣት ሶፊያን ያ ነው እንግዲህ።
እሺ። ምን ያህል ከፈለ? እንደገና ደግሞ እናንተ of course መናገር ላይኖርብሽ ይችላል፣ ግን እንደው የኢትዮጵያን ልጆች አሻራ ያረፈባት ከሆነች ለምንድን ነው ብዙ ያስከፈሉን የሚባል ጥያቄ ስለነበረ ነው።
እሱን እንኳን መናገር አለብኝ የለብኝ? አዎ አዎ። Still አሁንም ያለው confusion ምንድን ነው? ሶፍትዌር ነው contribute እያደረግን ያለ ነው። Hardware ዋ ሌላ ዋጋ ያስወጣል። Transportation ኗ፣ operator ኦች የመሳሰሉት ወጪ አላት። ደግሞ ከመምጣቷ በፊት ራሱ አንግላ መርኬልን ተዋውቃ ነው የመጣችው እዛ ጀርመን።
ኦ እሺ።
ስለዚህ በጣም ሌላም ቦታ መሆን በምትችልበት ሰዓት እዚህ busy ናት፣ በጣም busy ናት።
Busy ም ነች፣ reserved ም እየሆነች ነው። ታላላቅ ብሪቲሽ፣ አሜሪካን የተለያዩ show ዎች ላይም ቀርባ ነበር።
Exactly. ሶፊያ ብቻ 800 ሚሊዮን ዶላር worth ታደርጋለች ተብሎ ነው የታሰበው።
ኦ
ስለዚህ እንደውም ከተከፈለው ወይም ከሚከፈለው አንጻር ቅናሽ ነው ብዬ አስባለሁ።
አናሳ ነው። እዚህ ከመጣች በኋላ አማርኛም ስታወራ ነበር እና እንደው እንዴት በቀላሉ አማርኛ ቻለች?
አዎ። በቀላሉ አልቻለችም። ብዙ ጊዜ ፈጅቷል። እንደሰማውም ትንሽ ቃላቶችን ነው ማለት የቻለችው። ምክንያቱም በነበረው ትንሽ ጊዜ ገና አማርኛ text to speech ላይ በጣም ብዙ መሰራት ያለባቸው ነገሮች አሉ። ብዙ እስካሁን ድረስ አልተሰራም። ስለዚህ እዛ ላይ ከተሰራ በኋላ ደግሞ በደንብ ማውራት ትችላለች። ነገር ግን አሁን ለጊዜው በተቻለ መጠን ባለው ጊዜ ቶሎ ተሰርቶ መናገር የምትችለውን ለማስገባት ተሞክሯል።
ጥሩ ጊዜ ነበራት እዚህ ሶፊያ።
አዎ፣ በጣም ደስ ብሏታል።
የኢትዮጵያዊ ስም ወጥቶላት ነበር።
ማናት?
ማን አላቻት?
ሉሲ ነው። አይ እኔ እንጃ ይወጣላታል እንደተባለ ነው የማውቀው እንጂ አላውቅም።
ሉሲ ነው? ድንቅነሽ ነው? አዎ ይወጣላታል ተብሎ I remember እንትን ICT Expo ላይ ተገልጾ ነበረ።
አዎ አዎ አዎ።
ምናልባት ወጥቶላት ከሆነ ብዬ ነው። ተመልካቾቻችንም ስለ ሶፊያ እና iCog Labs ስለሚሰራቸው ስራዎች እንዲሁም ደግሞ በአፍሪካ ለመጀመሪያ ጊዜ እንደተባለው የ robotic soccer ወይም የሮቦት የእግር ኳስ ውድድርን ማየት ይችላሉ። Website ኦችም ላይ ዩቲዩብም ላይ አለ። እንደው ወደ ግል ጥያቄሽ ልምጣና በስምሽ የተመዘገቡ አዳዲስ ፈጠራዎች አሉ፣ ስድስት ይደርሳሉ። እነሱ ምንድን ምንድን ናቸው ንገሪን እስኪ።
ያው ቅድም የጠቀስኩልህ ፕሮጀክቶች ናቸው። ሁለቱ በጋራ ናቸው copyright የተደረጉት፣ አስኳላ እና እንዲሁም ደግሞ ከ9 እስከ 12 ያለውን እንደ ምንድን ነው audio visual የመቀየር እና እንዲሁም ደግሞ የ digital library የ DNB locator የሚባል application አለ። ከዛ ደግሞ document management system እና inventory management system የሚባሉትን መጀመሪያ የ copyright ህግ ልክ እንደወጣ ለሶፍትዌር አእምሯዊ ጥበቃ ሄጄ አስመዝግቤያለሁ ማለት ነው።
ሁለቶቹ እነሱ ናቸው።
አራት።
አራት totally።
አስኳላ ከኢባግድ ጋር የሰራሁት ፕሮጀክት ከ9 እስከ 12፣ DNB locator፣ digital library፣ document management system እና inventory።
በጠቅላላው ስድስት።
ስድስት። አዎ።
አሁን እነሱ ወደ ስራ አልገባሽባቸውም ገና?
No፣ ወደ ስራ implement የተደረገባቸው ቦታዎች አሉ። ነገር ግን አሁን እየሰራሁባቸው አይደለም ነው።
ለምን?
ለምን? Focus ኤ አሁን ሌላ ነው።
ምንድን ነው?
እንደነገርኩ focus ኤ ማስተማር፣ ልጆችን በደንብ እንደዚህ አይነት ነገሮችን መስራት እንደሚችሉ business opportunity ው እንዳለ access ኡን የመፍጠር ጉዳይ ነው እየሰራ ያለው። ስለዚህ in the future ይሄንን ማሳካት ከቻልኩኝ እነዚህንም አንድ ላይ integrate እያደረኩኝ ሌሎች ስራዎችም ላይ አውላቸዋለሁ ብዬ አስባለሁ።
አሁን ብዙ ተግባራትን እያከናወንሽ ነው፣ እየተማርሽ ነው፣ ፕሮጀክት እየመራሽ ነው፣ እያስተማርሽ ነው። ለየትኛው ነው ሰፊ ሰዓትሽን የሰጠሽው?
ፕሮጀክቶቹ ላይ passion ኤ ነው ብያለሁ። እንደዚህ አይነት ነገሮችን መስራት passion ኤ ስለሆነ of course ቅድሚያ የምሰጠው በጣም ያስደስተኛል፣ በጣም ያኮራኛል። ስለዚህ የምሰራቸው ፕሮጀክቶች ላይ ነው። በተለይ ደግሞ iCog Anyone Can Code እና Solvit የሚባሉት ፕሮጀክቶች ላይ ነው ትኩረት ሰጥቼ የምሰራው ማለት ነው።
ከ normal ወይም ከመደበኛ ትምህርትሽ በተጨማሪ የምትወስጃቸው ተጨማሪ ኮርሶች አሉ?
አዎ፣ ኦንላይን ኮርሶችን ወስዳለሁ። iCog ም ስገባ actually online ኮርሶችን መውሰድ አለብን። እኔ CS50 የሚባለውን ኮርስ ወስጃለሁ። ሌሎችም online ኮርሶች ቢዝነስ ላይ፣ digital marketing ላይ ወስጃለሁ።
ሃርቫርድ ዩኒቨርሲቲን ጨምሮ።
አዎ፣ CS50 የሃርቫርድ ዩኒቨርሲቲ ኮርስ ነው።
ምንድን ነው CS50?
CS50 ማለት የ computer science ትምህርት ነው። መጀመሪያ ሰዎች ሲመጡ introductory course ሆኖ ግን በጣም detailed የሆነ ኮርስ ነው። Python አምናት Python ሳይሆን C፣ JavaScript የተለያዩ programming language ኦችን እየተማርክ በዛውም ደግሞ exercise ኦችን እየሰራ ትለማመዳለህ፣ ትማራለህ ማለት ነው። እና I recommend ሁሉም ሰው እንዲማረው CS50።
ኦ፣ በጣም ጥሩ፣ እንግዲህ እንማራለን። ሌላው እንደ ህፃን ወይም እንደ ልጅ ተጫውተሽ ነው ያደግሽው ወይ? አንደኛው ጥያቄ ነው። ሁለተኛ ደግሞ አሁንም of course ገና ልጅ ነሽ ማለት ይቻላል። ግን time ሽን እንዴት ነው የምትጠቀሚው? እንደገና የአንቺ concentration ምን ላይ ነው ያለው? እንደ ወጣት movie ቢያምርሽ movie ታያለሽ ወይ? በምንድን ነው የምትዝናኚው? እሱን እሱን ብትመልሽልኝ ደስ ይለኛል።
እሺ፣ አዎ፣ movie ማየት ካለብኝ አያለሁ። ምንም እንትን የለውም። ምግብ መስራት ያዝናናኛል። ምግብ መብላት ያዝናናኛል። ከዛ ባለፈ ግን አዎ ጊዜዬን በደንብ ለመጠቀም እሞክራለሁ። ከሰኞ እስከ ዓርብ ላይ ያለውን ጊዜ ለስራና ለትምህርት አውለዋለሁ። ቅዳሜና እሁድ ደግሞ ለራሴ ጊዜ ሰጥቼ ከጓደኞቼም ጋር ፊልም ማየት ካለብኝ፣ ውጪ መብላት ካለብኝ አያለሁ ማለት ነው። ስለዚህ of course ጊዜዬን በተቻለ መጠን ለመከፋፈል እሞክራለሁ።
አሁን በቀን ውስጥ 24 ሰዓት አለ። በሳምንት ውስጥ 7 ቀን አለ። በቀን ውስጥ ያለውን ከ24 ሰዓት ውስጥ ምን ያህል ሰዓቱን ትጠቀሚያለሽ? በሳምንት ካለው ሳምንት ውስጥ ደግሞ ምን ያህል ቀናቶችን ትጠቀሚያለሽ?
እሺ፣ ስለዚህ at least 7 ሰዓት እተኛለሁ። ድሮ በጣም ትንሽ ነበር የምተኛው እስከ 4 ሰዓት ምናምን። አሁን ግን እሱን ትቼ ጤነኛ የሆነው ከ6 እስከ 8 ሰዓት መተኛት ነው። ስለዚህ ቀንሰው ከ24 ላይ 7ን፣ ከዛ የቀረውን ለስራና ለትምህርት ነው። ሌላ ምንም የተለየ ነገር የለውም። ቅዳሜና እሁድ ሲሆን ግን ያው ሁሉንም ሰዓት ፈታ ለማለት ነው።
ሌላስ በምን በምን ትዝናኛለሽ? ምን ምን ያዝናናሻል?
ፊልም አያለሁ፣ ምግብ መስራት ብዬሃለሁ፣ መጽሐፍቶችን አነባለሁ ከጓደኞቼ ጋር።
ላደርጋለሁ። ሌላ ምን መዝናኛ አለ?
ምን አይነት መጽሐፎችን በተለይ እሱ እንደው ሌሎችንም ወጣቶችንም እንዲያነሳሳና inspire እንዲያደርግ ስለምፈልግ ነው። ምን አይነት መጽሐፎችን ነው የምታነቢው?
Personal development መጽሐፎች አሉ፣ የቢዝነስ መጽሐፎች አሉ። እነሱን አነባለሁ። ግን ያው ለስራዬ እንዲጠቅሙኝ ደግሞ STEM ላይ በተለይ የሚጻፉ እንዴት ነው child psychology ምናምን የሚሉትን።
STEM ማለት ሳይንስ፣ ቴክኖሎጂ፣ engineering እና mathematics።
ቴክኖሎጂ፣ engineering እና mathematics። አዎ፣ እንደሱ አይነት መጽሐፍቶችን አነባለሁ።
እሺ።
እንዴት ነው ለተማሪዎች STEM education ን practicality ውን ማሳየት የሚቻለው የሚለውን፣ የ child psychology፣ ምክንያቱም ያው ህጻናት ላይም ስለሆነ የምሰራው።
እስካሁን ካነበብሽው እና influence ካደረገሽ ወይ አንቺ ጋር ተጽዕኖ ከፈጠረ መጽሐፍ እስኪ እንደው አንድ ሁለት ሶስቱን ጠቆም አድርጊ።
እሺ፣ The Power of Now በጣም ጥሩ መጽሐፍ ነው። እንዲሁም ደግሞ The Power of Habit ጥሩ ነው። ከዛ Doing Less with More የሚባል መጽሐፍ አለ። Actually እንትን YouTube በጣም ስለምከታተል Superwoman የምትባል እንትን አለች፣ ምንድን ነው፣ ሴት አለች፣ YouTuber ናት እና እሷም የጻፈችው መጽሐፍ አለ። እሱን መጽሐፍ በጣም ጥሩ ነው። እነዚህ ናቸው በጥቂቶቹ ከማስታወስ።
የአንቺ role model ወይ አርአያ የምትይው ሰው ማን ነው?
አንደኛ ኤለን ማስክ የሚባል አለ፣ የቴስላ እንዲሁም ደግሞ የ SpaceX እንዲሁ እንደዚህ ትላልቅ አይነት ድርጅቶች founder የሆነ ነው። ከባህሪውም አንጻር ከኑሮውም አንጻር በጣም ደስ ይለኛል ኤለን ማስክ። ከዛ ባለፈ ደግሞ እሱ በስራ አንጻር ነው፣ ግን within life experience ኦችን እንደ ሞዴል ደግሞ ሎረን ሂልን በጣም ነው የምወዳት። በጣም ብዙ ነገር አስተምራኛለች። ያው በሙዚቃዋ ማለት ነው። ስለዚህ እሷን በጣም ወዳታለሁ። እነዚህ ናቸው role model ኦቼ ብዬ ማስበው። ሌሎችም አሉ፣ ግን አሁን ማሰብ የቻልኩት እነዚህ ነው።
የህይወት ፍልስፍናሽስ ምንድን ነው?
Be happy, don't worry, be happy.
Be happy. እንግዲህ ብዙ ስራ እንደምትሰሪ ያው እየነገርሽን ነው። ገቢሽን ልጠይቅሽ ነው። በወር ምን ያህል ገቢ አለሽ?
Actually freelance አደርጋለሁ፣ የተለያዩ ስራዎች ላይ እሰራለሁ። Average income ኤ እስከ 20,000 ብር ሊሆን ይችላል።
Average አንዳንዴ 100ም ሊሞላ ይችላል።
Average። አይ አይ፣ ሊሆንም ላይሆንም ይችላል፣ እግዚአብሔር ያውቃል።
እሺ፣ average ኡ 20,000 ብር።
ግን based average እንደዛ ላገኝ እችላለሁ፣ ግን ሊያንስም ሊበዛም ይችላል። እንግዲህ ያው አይ፣ በጣም ትንሽ፣ እሺ፣ አላማርርም።
ባለጸጋ ነሻ። ወደፊት እንደው በሙያሽ የመንግስት ባለስልጣን መሆን ነው የምትፈልጊው ወይስ በሙያሽ አድገሽ ሀብታም መሆን ነው የምትፈልጊው?
አዎ፣ በሙያ አድጌ ሀብታም መሆን ነው የምፈልገው።
ሀብታም መሆን።
አዎ።
በተለይ ማሳደግ የምትፈልጊው የትኛውን የቴክኖሎጂ ሴክተር ነው?
ያው አሁን 21ኛ ክፍለ ዘመን ቴክኖሎጂዎች የሚባሉት እኔም ራሴም እየተማርኳቸው ነው። AI፣ artificial intelligence፣ እንዲሁም ደግሞ blockchain ላይ የሚሰሩ ቴክኖሎጂዎች፣ ሮቦቲክስ ላይ፣ እነሱ ላይ ራሴንም ሌሎችም ሰዎች ተምረው እንዲያድጉ እፈልጋለሁ።
የወደፊት እቅድሽ ምንድን ነው?
የወደፊት እቅዴ actually አሁን ባለሁበት መንገድ በደንብ ጠንክሬ ሰርቼ ብዙ የኢትዮጵያ፣ ብዙ የአፍሪካ ወጣቶችና ህጻናትን በምሰራቸው ፕሮጀክቶች ማዳረስ ነው።
ማዳረስ ነው። ጉዞም አድርገሽ ነበረ። እንደውም የ World Health Organization ዋናውን ዳይሬክተር ዶክተር ቴዎድሮስ አድሃኖምም ጄኔቫ አግኝተሻቸው ነበረ። የት የት ተጓዝሽ? ምክንያትሽስ ምን ነበረ?
እሺ፣ አሁን የት የት ተጓዝኩኝ? ሲንጋፖር ሄጃለሁ። ለ Milken Institute Summit የሚባል የፋይናንስ ሰዎች አንድ ላይ የሚሰበሰቡበት summit ላይ፣ እዛ ላይ ስራዎቼን present አድርጌ ነበረ። ከዛ ደግሞ ጂኒቫ ከ International Bureau of Education ዩኔስኮ ጋር የምንሰራቸው ፕሮጀክቶች አሉ። ስለዚህ እዛ ላይ ስለ future of Africa present ለማድረግ እንዲሁም ደግሞ proposal ኡን አንድ ላይ ለመስራት ጂኒቫ ሄጃለሁ። በዛም በሄድኩበት ጊዜ ነው ያገኘኋቸው ዶክተር ቴድሮስን። ከዛ ደግሞ ፓሪስ ሄጃለሁ። ፍራንስ ወይም ፓሪስ። እዛ የሄድኩበት ምክንያት አፍሮባይትስ የሚባል ለአፍሪካኖች የተዘጋጀ የ tech market place ነው። እዛ ላይም ስራዎቼን present አድርጌያለሁ ማለት ነው።
መጨረሻ ላይ እንግዲህ ማስተላለፍ የምትፈልጊው ማንኛውም መልእክት ካለ እንድታስተላልፊ እድል ልስጥሽ።
በርቱ፣ ጠንክሩ፣ በምታስቡት ነገር ቀጥሉ። ይህንንም እድል ስለሰጣችሁኝ አመሰግናለሁ። And hopefully ሁላችሁም coding ለመማር ሞክሩ። በአካባቢያችሁ ያለውን ችግሮች ፈታችሁ ለሌሎችም መትረፍ እንዳለባችሁ አስቡ። ከዛ ባለፈ ራሳችሁን ተንከባከቡ ነው የምለው።
በጣም በጣም አመሰግናለሁ ቤተልሔም፣ የአፍሪካ የቴክኖሎጂ ንግስት፣ የሄሎ ኢትዮጵያ እንግዳ ስለሆንሽ በእኔና በተመልካቾቼ ስም ከፍ ያለ ምስጋናዬን ላቀርብልሽ እወዳለሁ።
እሺ። አይ እሺ ያርግልን። እሺ።
በጣም አመሰግናለሁ። በአዲስ progress፣ በአዲስ ደረጃ፣ በአዲስ ፈጠራ እንደምንገናኝ ተስፋ አረጋለሁ።
እሺ።
መልካሙን ሁሉ እመኝልሻለሁ።
አሜን አሜን።
ውድ ተመልካቾቼ፣ ሄሎ ኢትዮጵያ የተለያዩ እንግዳዎችን ለእናንተ ያደርስላችኋል። ከአፍሪካ የቴክኖሎጂ ንግስት ከቤተልሔም ደሴ፣ የ19 ዓመቷ የስድስት ፈጠራዎች ባለቤት፣ ራሷን በስራ busy አድርጋ ገቢ በመፍጠር ለሌሎችም አርአያ መሆን የምትችል ወጣት ግን ብዙ የምታስብ ለሀገርም ኩራት የሆነች የቴክኖሎጂ ሰው ነው አብራን የቆየችው። ሌላ እንግዳ ይዤላችሁ እስክቀርብ ድረስ እጅግ አድርገን እናመሰግናለን። ቃለ መጠይቅ እንድናደርግ የፈቀደልን ራስ ሆቴልንም እንዲሁ እናመሰግናለን። በሌላ ፕሮግራም ከሌላ እንግዳ ጋር እንገናኛለን። መልካሙን ሁሉ እንመኝላችኋለን። Thank you.